ውድ ተመልካቾች፣ አዲስ አለም ነኝ። በኮሮና ቫይረስ ኮቪድ-19 ዙሪያ ወቅታዊ የሆነ መረጃ ለእናንተ ለአድማጮችና ለተመልካቾቼ ለማስተላለፍ ነው። ከዚህ በፊትም የሰራሁት ቪዲዮ አለ፣ እሱን ያያችሁት ይመስለኛል። ይሄ አሁን ካለው ስርጭት ጋር የሚሄድ መከላከያውንና አካሄድ ሁኔታውን በ chart አስደግፎ የሚያሳየን ቪዲዮ ነው ማሳያችሁ ማለት ነው። ኮሮና ቫይረስ ኮቪድ-19 ይባላል። እዚህ ላይ እንደምታዩት ኮቪድ-19 ተብሎ ተሰይሟል። Corona virus infection ማለት ነው። እዚህ እንደምታዩት C ኮሮና ማለት ነው። CO ማለት ኮሮና ማለት ነው። V ቫይረስ ነው። I infection ነው። D ደግሞ disease ማለት ነው። 19 የሚለው ቺ 2019 ላይ የተከሰተ ማለት ነው። ታህሳስ ወር 2019 ላይ ነው በደቡባዊ ቻይና ላይ የተከሰተው ይሄ ኮሮና ቫይረስ። Novel corona virus ብለውት ነበረ። አሁን ኮቪድ ብለው ለጊዜው የሚመጥን ስያሜ ሰጥተውታል። አዲስ ቫይረስ ስለሆነ ስያሜ ሰጥተውታል ማለት ነው። ኮሮና ቫይረስ በቫይረስ የሚመጣ በሽታ ነው። እንግዲህ የተለያዩ በሽታ የሚያመጡ ነገሮች አሉ፣ እንደ ባክቴሪያ፣ ፈንገስ፣ protozoa፣ mycoplasma ምናምን የምንላቸው ብዙ በሽታ የሚያመጡ ነገሮች አሉ። ከእነሱ ውስጥ ቫይረስ አንዱ በሽታ አምጪ የሆነ ነገር ነው። ብዙ ጊዜ ጉንፋን የሚይዘን በቫይረስ አማካኝነት ነው። ጉንፋን ሲይዘን rhinovirus፣ adenovirus የምንላቸው አሉ። እነሱ ቫይረሶች ጉሮሯችን ውስጥ ሲቀመጡ፣ በአፍንጫችን ጀምሮ እስከ ጉሮሯችን ሲቀመጡ የሚመጣ በሽታ ነው ጉንፋን። ከዚህ በፊት ይሄ ኮሮና ቫይረስ አሁን ያለው ኮቪድ-19 ተብሎ የተሰየመ ሳይሆን ሌላ ቀለል ያለ ቫይረስ ነበር። እሱ 25% የሚሆነውን ጉንፋን የሚይዘንን በእሱ ምክንያት ነው የሚመጣ የነበረው ማለት ነው። ቀላል ቫይረስ ነው የነበረው ማለት ነው። በ1995 በቻይና ተከስቶ ነበር። ዛሬ ቻይና ላይ በተከሰተበት ደቡባዊ ቻይና፣ ደቡባዊ ምስራቅ ቻይና በሚባለው አካባቢ ላይ ከስንት ዓመት በፊት ማለት ነው፣ እንደ 15 16 ዓመት በፊት ተከስቶ ነበር ማለት ነው። ወደ 8,000 ሰዎች አካባቢ ተይዞ ነበር። በወቅቱ ስርጭቱ ብዙም የከፋ አልነበረም። እንደገና ደግሞ ያን ያክል ብዙ ሰውም አይደለም። አሁን ስንት ነው? 300,000 ህዝብ አካባቢ ደርሰናል። ዛሬ መጋቢት 13 ቀን ነው። 300,000 አካባቢ ደርሰናል ማለት ነው። በዛን ሰዓት ሳርስ ተብሎ ነበር። ሳርስ ማለት severe acute respiratory syndrome ነው የነበረው። ምን ማለት ነው? ጊዜ ወቅታዊ የሆነ ወይም አጣዳፊ የሆነ የመተንፈስ ችግር ማለት ነው። የመተንፈስ ችግር ማለት ነው። የመተንፈስ ችግር ምልክት ማለት ነው። በምልክት ነው። ልክ HIV የሚለውን acquired immunodeficiency syndrome ብለዋል። ወዲያው ነው የሰየሙት። እንደተገኘ በሽታው በሚያሳየው ምልክት ኤድስ ብለውት ነበር። በኋላ ላይ ሲፈተሽ HIV የሚለው መጣ ማለት ነው። Human immuno virus የሚለውን ከዛ በኋላ ደግሞ human immuno virus አንድ ነው ሁለት ተብሎ ይከፋፈላል ማለት ነው። ልክ እንደዚህ አሁን በሚያሳየው በወቅቱ ሳርስ ብለው ነው የሰየሙት ማለት ነው። አሁን ደግሞ ኮቪድ ብለው ሰይመውታል ማለት ነው። ከ1995 እስከ 1996 ነበረ ይሄ በሽታ የነበረው። በ2012 ዓ.ም የተከሰተው ኮሮና በ1995 ከተከሰተው ሳርስ በጣም ተቀራራቢ ነው። በዝርያ ተቀራራቢ ናቸው። በዝርያ ተቀራራቢ ነው። በነገራችን ላይ አሁን ያለውን ኮቪድን ገና እየተጠና ነው። ባህሪው የኮቪድ የምናወራው በማን ነው? ከዚህ በፊት በ1995 ወይም በፈረንጆች አቆጣጠር 2002 እስከ 2003 ላይ በተከሰተው ኮሮና ቫይረስ ነው። ተቀራራቢ ዝርያ ስላላቸው በእነሱ አማካኝነት ነው ማለት ነው። ባህሪውን ለመተርጎም ለመተንተን እየተሞከረ ያለው አሁን ከሰው ሰው ይተላለፋል፣ የሳምባ ምች ያመጣል፣ ትኩሳት አለው እያልን የምንዘረዝረው ከዚህ በፊት በተከሰተው ነው። አሁን ያለው ቫይረስ ግን ገና እየተጠና ነው ማለት ነው። በአውስትራሊያ፣ ጃፓን፣ ቻይና እና በተለያዩ እንግሊዝ በጣም እየተጠና፣ በአሜሪካ ጨምሮ እየተጠና ይገኛል ማለት ነው። አንዳንድ መረጃዎች ማለት እሱን ቀጥዬ ያሳያችኋለሁ የተጠኑ ጥናቶችን። ይሄኛው ከፍተኛ የሆነ መሰራጨትን የመዛመት ባህሪ ያለው ከበፊቱ የሳርስ ኮሮና ቫይረስ፣ የሳርስ ኮሮና ቫይረስ ይባላል 1995 ላይ ቻይና ውስጥ የተከሰተው፣ ከሱ የአሁኑ ኮሮና ቫይረስ፣ ያኛው ሳርስ ኮሮና ቫይረስ ነው። የአሁኑ ደግሞ ኮሮና ቫይረስ 19 ነው። ይሄኛው ምንድነው ማለት ነው? የተለየ ባህሪ ያለው፣ ያኛው አይዛመትም፣ በብዛት አይዛመትም። ይሄኛው ግን በከፍተኛ ፍጥነት እንደምታዩት እየተዛመተ ይገኛል። በዓለም ዙሪያ ሁሉ እየተዛመተ ይገኛል ማለት ነው። የመሰራጨት አቅም አለው። ይሄ የመሰራጨት አቅሙ ገና እየተጠና ያለ ነው ማለት ነው።
የመጣው ከደቡብ ምስራቅ ቻይና ካሉ የሌሊት ወፎች እንደሆነ ይታመናል። እዚህ የሌሊት ወፎች፣ ደቡባዊ ምስራቅ ቻይና ላይ ያሉ የሌሊት ወፎች በተፈጥሯቸው ይሄ ቫይረስ ይኖራል ከነሱ ጋር። መኖሪያው ከየት ነው ማለት ነው? እዚህ የደቡባዊ የምስራቅ ቻይና ላይ ያሉ የሌሊት ወፎች ናቸው። እነዚህ ሌሎች ወፎች ላይ ወጥቶ አንዳንድ ጊዜ ወደ ጥርኝ ወደምትባል አንድ እንስሳ አለች። ጥርኝ ሲባል አይታችሁ የምታውቁ ከሆነ በቴሌቪዥን ጥርኝ የምትባል እንስሳ አለች። እሷ ጋር መራባት ይችላል ማለት ነው። እና በደቡባዊ ቻይና ላይ ሁለት አይነት ነገሮች ይሰራሉ። አንደኛ የዱር እንስሳትን ለምግብነት የመዋል ባህል አላቸው። ለምግብነት የመዋል ባህል አላቸው። ሁለተኛው ደግሞ ምን ማድረግ ባህል አላቸው ቻይናውያን? የባህል መድኃኒቶችን የሚሰሩት ብዙዎችን ከእንስሳት ነው። ለምሳሌ ዝሆን የሚገደለው ብዙ ጊዜ ዝሆን ምን ለማድረግ ነው? የዝሆን ቀንዱ ወደ ቻይና ሄዶ ቻይና ላይ የባህል መድኃኒት ይሰራበታል ማለት ነው። የባህል መድኃኒቱ ምን ያክል አስፈላጊ ቢሆን እንደሆነ እንግዲህ አስበው፣ አንድ ዝሆን ገድለህ ቀንዱን ሽጠህ ለባህል መድኃኒት የሚሰራው ከዛ ነው። ስለዚህ ይሄ ባህል ነው ከሌሊት ወፎች ላይ ዝርያውን እየቀየረ፣ የድሮ ሳርስ ኮሮና ቫይረስ የነበረው እየተቀየረ እየተቀየረ፣ እንግዲህ ቫይረሶች በየጊዜው ራሳቸውን እያሳደጉ እየተለዋወጡ ነው የሚኖሩት። እንደውም በየጊዜው ሳይሆን በየቀኑ በተራቡ ቁጥር የሚቀያየሩ ፍጥረታት ናቸው ቫይረሶች። ስለዚህ እንደዛ ሆኖ መርዛማ የሆነውን ከዛ በኩል ወደ ሰዎች እንደተዛመተ ይታመናል ማለት ነው። የኮሮና ቫይረስ መተላለፊያ መንገዶችን ስናይ ከእንስሳት ወደ ሰው ይተላለፋል ነው። መጀመሪያ አሁን እንዳልነው ከሌሊት ወፎች ወደ ሰዎች መተላለፍ ይችላል። ወይ ለምግብነት ስናውል ወይ ደግሞ ስነካቸው መተላለፍ ይችላል። ከሰው ወደ ሰውም ይተላለፋል። ሁለት ነገር አለ ማለት ከሰው ወደ ሰው፣ ከእንስሳት ወደ ሰው። በንክኪ የሚተላለፍ በሽታ ነው። በንክኪ በከፍተኛ ሁኔታ የሚተላለፍ በሽታ ነው ማለት ነው። አብዛኛዎቹ አየር ወለድ በሽታዎች የምንላቸው በአየር ነው የሚተላለፉት ማለት ሲያስነጥስ አንድ ሰው የሚተላለፍ የሆነ ማለት ለምሳሌ እንደ ቲቢ አይነቶችን ስናይ አንድ ሰው ሲያስነጥስ ቲቢው ወደ ሳምባችን ከገባ ሳምባችን ላይ መልሶ ሌላ ቲቢ ይሆናል ማለት ነው። እንደዛኛው ተይዞ እንደነበረው ሰው የአዲሱ ሰውዬም ይጠቃል ማለት ነው። ስለዚህ በአየር ነው የሚተላለፈው ቲቢ። ይሄኛው ግን በንክኪ ነው፣ በዋነኛነት ንክኪ ነው ማለት ነው የሚያስተላልፈው። በንጥሻና ሳል ፈሳሾች ይተላለፋል ነው። ንጥሻ አንድ ሰው ሲያስነጥሰው ልክ ጉንፋን ነው። ይሄ ነገር በነገራችን ላይ ኮቪድ የምንለው ጉንፋን ነው። መርዛማ መሆኑና ወደ ሳምባችን ዝቅ ብሎ የሳምባ ምች ማምጣቱ ነው እንጂ ከሌሎች ጉንፋኖች የሚለየው ነገር የለም። የጉንፋን አይነት ነው። Rhinovirus፣ adenovirus ምንላቸው ራሱ ሳርስ ምንለው የድሮ ኮሮና ቫይረስ ዝርያ ጉንፋን ያመጣሉ። እና ከጉንፋን የሚለየው ነገር የለም ማለት ነው። አሁን ያለው ቫይረስ ትንሽ ለየት የሚያደርገው እድሜያቸው በገፉ ሰዎች ላይ፣ ከ50 ዓመት በላይ በሆኑ ሰዎች ላይ ወደ ታች ወደ ሳምባ ወርዶ ምን ማድረግ ይችላል ማለት ነው? የሳምባ ምች የምንለውን ማምጣት ይችላል። የሳምባ ምች መጣ ማለት መተንፈስ አልቻልንም ማለት ነው። ሳምባችን ኦክስጅን ወደ ሰውነታችን የሚያስተላልፍልን፣ ካርቦን ዳይኦክሳይድ ወደ ውጭ የሚያስወጣልን የአካል ክፍል ነው። ይህንን የአካል ክፍል ያጠቃል ማለት ነው። ሌሎቹ ጉንፋኖች ግን እንደምታውቋቸው ከ2 እስከ 5 ቀን ባለው ጊዜ ይሻሉናል። ማስነጠስ፣ ንፍጥ ንፍጥ ማለት፣ ራስ ምታትም ሊኖር ይችላል። አንዳንድ ጊዜ አፍንጫችንን መቆጥቆጥ፣ ጉሮሯችን የተወሰነ መቁሰል፣ እነዚህ የመሳሰሉ ነገሮች ነው የሚያሳዩት። የኮሮና ቫይረስ 19 ግን ትንሽ ወረድ ብሎ ከአፍንጫ አለፍ ብሎ ማንን ያጠቃል ማለት ነው? ሳምባን ያጠቃል። እሱ ነው ለሞት እየዳረገ ያለው ማለት ነው። እዚህ ላይ አንድ ጠቃሚ ነገር አለ። በአየር ላይ በንጥሻ ፈሳሽ ውስጥ ለ2 ሰዓት ይቆያል። ኮሮና ቫይረስ አሁን አዲስ በተጠናው ጥናት፣ ከ2 ቀን በፊት፣ ከ3 ቀን በፊት በተጠና ጥናት፣ አሜሪካን ሀገር ውስጥ በተጠና ጥናት 2 ሰዓት ያክል ይቆያል ማለት ነው። ይህ ማለት ምን ማለት ነው? አንድ ሰው ቢያስነጥሰው ወይም መኪና ውስጥ ሆኖ ለምሳሌ ቢያስነጥሰው መስኮቱ ተዘግቶ በአየር ላይ ያስነጠሰው የእንክብሉ አለ አይደል? ውሃ የሚመስለው የንጥሻው እንክብል ስናስነጥስ እጃችን ላይ ብናስነጥስ ብዙ ፈሳሽ ነው እኮ የሚረጨው። ያ እየተንከባለለ ይቆያል። ለስንት ሰዓት? ለ2 ሰዓት፣ እስከ 2 ሰዓት ድረስ የመያዝ እድል አለው ማለት ነው። በአንድ ቤት ውስጥ ኮሮና ቫይረስ ከተጠቃ ሰው ጋር ብንገባ ለመያዝ እድል አለን፣ በንጥሻ እንኳን የመያዝ እድል አለን ማለት ነው። መኪና ውስጥም እንደዚሁ ጃፓናዊው ለምሳሌ ኢትዮጵያዊውን ሹፌር ያስያዘው በዚህ ምክንያት ሊሆን ይችላል ማለት ነው። በንጥሻ ብቻም ሊያስይዘው ይችላል። መኪና ውስጥ አንድ ቦታ አንድ መኪና ውስጥ ነው እየሄዱ ስለሆነ ምንም ጥያቄ የለውም፣ ያስይዘዋል ማለት ነው። ንክኪው እንኳን ቢቀር በንጥሻም ሊያያዝ ይችላል። ምክንያቱም 2 ሰዓት ድረስ መቆየት ይችላል ማለት ነው። አሁን ለምሳሌ ቲቢን ስንወስድ በንጥሻው ውስጥ ብዙ ጊዜ የመቆየት እድል አለው። ነገር ግን የፀሐይ ብርሃን ከነካው ቲቢ ወዲያውኑ ይሞታል የቲቢ ባክቴሪያው። ይሄኛው ግን ለ2 ሰዓት ነው የሚቆየው። በተለይ ደግሞ ፀሐይና ንፋስ የሚበትነው ኃይል በሌለበት ቦታ ላይ እንደ መኪና፣ ቤት ውስጥና እንደ አዲስ አበባው ከተማ አውቶቡስ፣ ባቡር፣ ታክሲ የመሳሰሉት ማለት ነው። በልብስና ብረት እንዲሁም ፕላስቲኮች ላይ እስከ 3 ቀን ድረስ ሊቆይ ይችላል። ብረት አካባቢ ላይ እስከ 2 ቀን ሊቆይ ይችላል። በልብስ ላይ ደግሞ ከ9 እስከ 12 ሰዓት ባለው ወይም አንድ ቀን አካባቢ ሊቆይ ይችላል ማለት ነው። በአጠቃላይ ግን ስናየው እስከ 3 ቀን የመቆየት እድል አለው ማለት ነው። የመቆየት እድል አለው። እስኪ መተላለፊያውን ሂደቱን ስናይ የሚጠቅመን ይሄ ስለሆነ ማለት ነው። አንድ በኮሮና የተያዘ ሰው አለ። ይህ ኮሮና የተያዘ ሰው ከየት አመጣው ስንል እንግዲህ ከደቡባዊ ቻይና ውስጥ ከሚኖሩ የሌሊት ወፎች ጥርኝ ልትሆን ትችላለች። አንዳንድ ጊዜ ሌሎች ወፎችም ከሌሎች ወፎች ተነስቶ ወደ ሌሎች ወፎችም ሊዛመት ይችላል ይሄ ቫይረስ እና በባህል መድኃኒት ሊሆን ይችላል፣ ተመግቦት ሊሆን ይችላል። እዛ በሽታው መጣ። ስለዚህ ተያዘ አንድ ሰው ወይም ቻይና ውስጥ የሆነ ሰው ተያዘ ብለን ማሰብ እንችላለን። ይሄ ሰው ከተያዘ በኋላ ያስነጥሰዋል፣ ያስለዋል፣ ትኩሳት አለው፣ ራስ ምታት ሊኖረው ይችላል። እንዲሁም አንዳንድ ጊዜ እስከ ተቅማጥ ድረስ ሊደርስ ይችላል። መተንፈስ አይችልም፣ ደረቱን ያመዋል፣ ጉሮሮን ያሳክከዋል ወይም ይከረክረዋል። እነዚህ በሽታዎች ያሳያል ማለት ነው። በሆነ አጋጣሚ ሰው እዚህ ሰው ጋር ደረሰ፣ ቻይና ውስጥ ካለ አንድ ሰው ጋር ደረሰ። ከደረሰ በኋላ ይህ ሰው ወይ ሰላምታ ሲለዋወጥ ወይ ደግሞ በቤት ውስጥ የሚጠቀማቸው የተለያዩ አካላትን ነገሮችን ለምሳሌ የቤት ቁልፍ ሊሆን ይችላል፣ የእጅ መታጠቢያ ሊሆን ይችላል፣ ወንበር፣ ሶፋ፣ አልጋ፣ ልብሶች፣ የምግብ እቃዎች ሊሆን ይችላል። እንዲሁም ደግሞ መኪና ሊሆን ይችላል። የመኪናው በሩ ሲከፍት መኪና ውስጥ ያለው ወንበር፣ የተለያየ ነገር ከዚህ ከአፍንጫው የሚወጣውን ፈሳሽ በእጁ ይነካል። የመጀመሪያው ነገር በእጁ ይነካል ነው። በእጅ ለምሳሌ በእጅ ሲያስነጥሰው ምን ይሆናል? እጁ ይነካል፣ እጁ ላይ ያርፋል ማለት ነው። ብዙ ጊዜ ስናስነጥስ እጃችንን ነው። በትከሻችሁ አስነጥሱ የሚባለው ትክክለኛ ነው፣ የተሻለ አማራጭ ነው ማለት ነው። በእጃችን መዳፍ ግን ብናስነጥስ በእጅ መዳፍ ላይ ያርፋል የመጀመሪያው የተጠቃው ቻይናዊ ሰው። ከዛ በኋላ እጁ ላይ ያርፋል ማለት ነው። እዚህ ኮሮና የተያዘ ሰው እጁ ላይ ቫይረሱ ከአፍንጫው ወጥቶ ምኑ ላይ ያርፋል ማለት ነው? እጁ ላይ አረፈ። ልብ በሉ እንግዲህ እጁ ጋር ደርሷል ማለት ነው። እጁ ጋር ካረፈ በኋላ እጁን ሰላምታ ይሰጣል ማለት ነው። በሰላምታ አማካኝነት እዚህ ጋር ሰላምታ ብላችሁ መጻፍ ትችላላችሁ። በሰላምታ አማካኝነት ወደ ጤናማ ሰው እጅ ይተላለፋል። በሰላምታ ሊሆን ይችላል። በነገራችን ላይ እሱ በሚጠቀማቸው ለምሳሌ በሚመገብበት ሹካ ተጠቅሞ ሊሆን ይችላል፣ የቤት ቁልፍ ሊሆን ይችላል፣ መኪና ሊሆን ይችላል፣ አልጋ፣ ፍራሽ፣ አንሶላ እና እሱ የሚጠቀማቸው እስክሪብቶ ሊሆን ይችላል፣ የቢሮ ጠረጴዛዎች ሊሆን ይችላል፣ ወንበር ሊሆን ይችላል። ዞሮ ዞሮ ይህ በኮሮና የተያዘ ሰው እጅ የነካው ወንበር፣ አንሶላ፣ ማንኛውም እቃ ቅድም ያየናቸው እዚህ ያየናቸው አሉ። እስከ ስንት ሰዓት በአየር ላይ 2 ሰዓት ይቆያል። በልብስና በተለያዩ እስከ 3 ቀን ድረስ መቆየት ይችላል ብለናል። ስለዚህ ይሄ ከዚህ እሱ የነካውን እቃ በመንካት ወይም በቀጥታ ሰላም በማለት ሰውየውን ወደ ጤናማ ሰው እጅ ይተላለፋል ማለት ነው። ወደ ጤናማ ሰው እጅ ይተላለፋል። ጤናማ ሰው እጅ ላይ ደርሷል። አሁን እንግዲህ ጤናማ ሰው እጅ ላይ ደርሷል ማለት ነው። ጤናማ ሰው እጅ ላይ ከደረሰ በኋላ፣ ጤናማ ሰው እጅ ላይ ከደረሰ በኋላ ጤናማው ሰው በኮሮና የተበከለ እጁን አፍንጫ ለምሳሌ አፍንጫውን ይነካል። ልብ በሉ፣ አሁን መጀመሪያ ኮሮና የተያዘ ሰው አለ። ከዛ ከሱ በየትኛውም በባሌም በቦሌም በየትም ቤት ብሎ ጤናማ ሰው እጅ ላይ ደረሰ ብለን እናስብ። ወይ እሱ በሚጠቀምባቸው እቃዎች ወይ ደግሞ በሰላምታ አማካኝነት ከደረሰ በኋላ ይሄ ጤናማው ሰው እጁን ሳይታጠብ ሁለት ነገሮች ሊያደርግ ይችላል አይደል? እጁን በኮሮና ቫይረስ እንደተበከለ ከሌላኛው ሰውዬ በሰላምታ ሊሆን ይችላል፣ በተለያየ ነገር ይዞት እጁ እንደተበከለ ሁለት ነገር ሊያደርግ ይችላል። አንደኛ ወይ አፍንጫውን ይነካል፣ ወይ አይኑን ይነካል፣ ወይ ጆሮውን ይነካል፣ ወይ አፉን ይነካል። አንድ ሌላ ደግሞ ወይ ደግሞ እስክሪብቶ ይዞ ይጽፋል፣ ወይ የቤት ቁልፍ ቤት ይከፍታል፣ ፍራሽ አንሶላ ሊነካ ይችላል፣ የምግብ እቃዎች ሊነካ፣ ወንበሮች ሊነካ ይችላል፣ መታጠቢያ እቃ ሊነካካ ይችላል። እንግዲህ ቤት ውስጥ የምናደርገው ማንኛውም ወይም ደግሞ ከሰው ጋር በተለያየ መልኩ ወይም ደግሞ ጓደኛውንም ትከሻውን ሊነካው ይችላል። በተለያየ ሁኔታ ሁለት ነገሮች ላይ ወይ አፍንጫውን፣ የሰውነት ክፍሎቹን አሁን የዘረዘርኳቸውን አፍንጫ፣ አፍ፣ አይን፣ ጆሮን ሊነካ ይችላል ማለት ነው። ወይ ደግሞ ሌሎች እቃዎችን ሊነካ ይችላል። ዞሮ ዞሮ አፍንጫውን ከነካ ቫይረሱን ከእጁ ወደ አፍንጫው፣ መጀመሪያ ከቫይረሱን የሸመተው ከቫይረስ ከተያዘ ከሌላ ሰው ጋር ሰላምታ ተለዋውጦ ወይም እሱ የነካቸውን እቃዎች ነክቶ ነው። እጁ ላይ ያረፈ ቫይረሱ ከእጁ ደግሞ አፍንጫውን ከነካ በአፍንጫው አማካኝነት ወደ ውስጥ ይገባል ማለት ነው። አይኑን ከነካ፣ አይን ጋር ያለው ቀይ ያለ አይደል፣ ሽፋሽፍታችን ውስጥ ያለው ቀይ ነገር፣ እሱን ከነካ ደግሞ በሱ ውስጥ ወደ ቫይረሱ ወደ ውስጥ ይገባል ማለት ነው። ወይም ደግሞ ጆሮአችንም አንዳንድ ጊዜ ጆሮአችን አካባቢ ውስጠኛውን ክፍል ከነካን በጆሮአችን በኩል አልፎ ወደ አፍንጫችን ወደ ጉሮሯችን ሊመጣ ይችላል። በአፋችንም ከንፈራችን እንደዚህ ከነካን ወደ ውስጠኛው የአፋችን ክፍል ካለፈ ቫይረሱ ይገባል ማለት ነው። ቫይረሱ የሚያጠቃቸው የሰውነታችን ክፍሎች በነገራችን ላይ nasopharynx የምንለውን ከዚህ ከአፍንጫ ጀምሮ እስከ ሳምባ ድረስ ያለውን የመተንፈሻ ቱቦ ነው። ሴሎችን የሚያጠቃው epithelial cells ይባላል። አንዳንድ ጊዜ ደግሞ አንጀትንም ሊያጠቃ ይችላል። ግን አንጀት የሚያጠቃው ምንም ብዙ ልዩነት ላይፈጥር ይችላል። በተለይ ግን ችግር የሚፈጥረው አፍንጫችን ጀምሮ እስከ ሳምባችን ያለውን ቱቦ በመያዙ ነው ማለት ነው። ስለዚህ አፍንጫችንን ስነካ፣ አፋችንን ስነካ፣ ጆሮአችንን ስነካ ወይም ደግሞ አይናችንን ስነካ፣ እነዚህ በነገራችን ላይ በውስጥ የተገናኙ ናቸው። አፍንጫችን፣ ጆሮአችን፣ አይናችን እና አፋችን በውስጥ ይገናኛሉ። በውስጥ ይገናኛሉ። በአይናችንም የሄደ ፈሳሽ አፍንጫችን ይደርሳል። በአፍንጫችንም የደረሰ በአይናችን ሊደርስ ይችላል። በጆሮአችንም ይደርሳል። በአፋችንም ሊደርስ ይችላል ማለት ነው። አራቱም ይገናኛሉ። ስለዚህ ከነዚህ አራቱ ውስጥ አንዱን በእጁን አነስቶ ከነካ ቫይረሱ ወደ አፍንጫው ገባ ማለት ነው። አፍንጫው ውስጥ ላይ epithelial cells የምንላቸው ለስላሳ የሆኑ ሴሎች አሉ። እነሱን ይይዛል ማለት ነው። እዛ ውስጥ ከገባ በኋላ ምንድነው የሚያደርገው? ኮሮና ይራባል፣ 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 ይራባል። ያችን ሴል ይገድላትና ይወጣል። ሌላ ሴል ደግሞ ይይዛል። ሌላ ሴል ውስጥ ይራባና እንደዚሁ እያለ ይሄዳል ማለት ነው። በዚህ ሂደት ውስጥ ከ2 እስከ 14 ቀናት ባሉት ውስጥ ሰውየው አፍንጫውን እንደነካ እስከ 2 ቀን ድረስ ምንም ምልክት ላያሳይ ይችላል ሰውየው ማለት ነው። እስከ 2 ቀን ድረስ። በ2 እስከ 14 ቀን ባለው ጊዜ ውስጥ ግን ምልክቶችን ማሳየት ይጀምራል። ምልክቶቹ ታውቋቸዋላችሁ። ትኩሳት፣ ትንሽ ንፍጥ ንፍጥ ማለት፣ ፈሳሽ መብዛት፣ ጉሮሮ መከርከር፣ ድካም ስሜት፣ የመገጣጠሚያ ህመም፣ ራስ ምታት ሊኖረው ይችላል እና መተንፈስ ማቃት የመሳሰሉ ምልክቶችን ከ2 እስከ 14 ቀን ይቆያል ማለት ነው። ለዚህ ነው አየር መንገድ ለ14 ቀን አንድ ሰው ቁጭ ብሎ screen ተደርጎ ህመሙ አለበት የለበት እስከ 14 ቀን ምልክቱን ማሳየቱ ስለማይቀር አንድ ሆቴል ላይ ተዘግቶ ይቆይና ምልክቱን ካሳየ ይታከማል፣ ወደ ሌላ ሰው ሳያዛምት ማለት ነው። ምልክቱን ካሳየ ግን ካላሳየ ግን ወደ ህዝቡ እንዲቀላቀል ይደረጋል። ምክንያቱም ነፃ ነው ማለት ነው። ከ14 ቀን በኋላ ስለማይቆይ ምልክቱ ብዙ ጊዜ ከ2 እስከ 5 ቀን ባለው ነው ምልክቱ የሚታየው። ጉንፋን ሲይዘን ዛሬ ጠዋት ከሆነ ጉንፋን ከያዘው ሰው ጋር ተገናኝተን ወዲያውኑ ከሰዓት እኮ ሊይዘን ይችላል፣ ወይም ደግሞ በሁለተኛው ቀን ሊይዘን ይችላል። እንደዛ ማለት ነው። ይህም ከጉንፋን ጋር ተዛማጅነት ያለው በሽታ ስለሆነ አንዳንድ ሰዎች ላይ ግን እስከ 14 ቀን ሊቆይ ይችላል ማለት ነው። ለዚያ ነው እስከ 14 ቀን የሚቆየው። ስለዚህ በዚህ ሁኔታ አፍንጫችን ላይ ይደርሳል። የመተንፈሻ አካላችን ቱቦ ውስጥ ይራባል፣ እነሱ ጋር ይራባል ማለት ነው። እነዚህ ከ2 እስከ 14 ቀናት መመርመሪያ ናቸው ማለት ነው። አሁን ኬንያ ማንኛውም ሰው ወደ አገሯ ሲገባ 14 ቀን ሙሉ ተገልሎ ነው የሚቆየው። ከ14 ቀን በኋላ ነፃ መሆኑ ሲታወቅ ወደ ፈለገው አቅጣጫ መሄድ ይችላል። እስከዛ ድረስ ግን መንቀሳቀስ አይችልም ማለት ነው። የኢትዮጵያ አየር መንገድ ግን አሁን ከ2 ነው ከ3 ቀናት በፊት ነው ይሄንን አዋጅ ያወጀው እንጂ ከዛ በፊት ያለው ነገር ምንድነው? ሙቀት ይለካል። ሙቀቱ በታይፎይድም ሊመጣ ይችላል፣ በተለያየ ነገር ሊመጣ ይችላል። ወይም ደግሞ ሙቀቱን ላያሳይ ይችላል። ይኸው 2 ቀን ይላል። እስከ 2 ቀን ባለው አሁን ምልክቱን ሳያሳይ አንድ ሰው ሙቀት አያሳይም ማለት ነው። የትኩሳት የምንለው ነገር የለም። ስለዚህ መለኪያው ሊዋሸን ይችላል ማለት ነው። ሰውየው ተይዞ እያለ ሙቀት ስለሌለው ብቻ ነፃ ይመስላል ማለት ነው። ስለዚህ ወደ ህብረተሰቡ ይቀላቀላል። ለዛ ነው ብዙ ሰው አሁን 11 ደርሰናል። ከዚህም በላይ አለመጨመሩ እንግዲህ ምንም ዋስትና የለውም። ይሄን በሽታ ያሰራጫል ማለት ነው። የኢትዮጵያ አየር መንገድም ከመጀመሪያው ጀምሮ ሁሉም ተጓዦች ለ14 ቀን እንዲቆዩ ቢያደርግ ኖሮ መፍትሄው በጣም ቀላል ነበር ማለት ነው። አሁን ግን ምልክቱን ሳያሳዩ የቀሩ ወደ ህብረተሰቡ የተቀላቀሉ ሰዎች ካሉ አደጋው በጣም የሰፋ ይሆናል ማለት ነው። ስለዚህ መመርመሪያ ቀናት ናቸው እነዚህ ማለት ነው። አሁን ጥሩ እየሄደ ነው። አየር መንገድም ሁሉንም አንድ ላይ እየዘጋ ለ14 ቀን ያቆያል። ከዛ በኋላ ነው እንግዲህ ተመርምሮ የሚለቀቀው ማለት ነው። ከዛ ምንድን ነው የሚቀጥለው ማለት ነው? ህመምተኛ መሆን ነው። ሰውየው ህመምተኛ ሲሆን መጀመሪያ አፍንጫው ማስነጠስ ወይም ደግሞ መብላት ነገር፣ ጉሮሮውን ማሳከክ ወይም መከርከር፣ እንደዚሁ ደግሞ ትኩሳት፣ ራስ ምታት ሊኖር ይችላል፣ መተንፈስ ማቃት ምልክቶች ናቸው እነዚህ። አንዳንድ ጊዜ ደግሞ እስከ 25% የሚሆኑ ሰዎች ላይ ደግሞ ተቅማጥ ሊያመጣ ይችላል። ይሄ ወደ ሆድ ገብቶ ሆድ ላይም ቀጭን አንጀት ላይ epithelial cell የምንላቸው እነሱንም ሊያጠቃ ይችላል ማለት ነው። በዋነኛነት ገዳይ የሚሆነው ግን መቼ ነው ማለት ነው? ሳምባን ሲያጠቃ ነው ማለት ነው። ሳምባ ደግሞ የሚጠቃው ብዙ ጊዜ ከ50 ዓመት በላይ ባሉ ሰዎች ነው። እኛ ሀገር 85 ዓመት ባልቴት ተይዛለች። እሷ እንግዲህ የመትረፍ እድሏ በጣም አጠራጣሪ ነው። እድሜዋ በጣም ጨምሯልና ማለት ነው። ስለዚህ ይህንን ይመስላል። ምን እጃችንን በመንካት ብቻ አይደለም፣ እጃችን ቀጥታ ሰላም በማለት ብቻ አይደለም። ኮሮና ቫይረስ የያዘው ሰው የነካቸውን እቃዎች ሁሉ ነክተን አፋችን እጃችን ወደ አፋችን ወደ አፍንጫችን ከነካን ይተላለፋል ማለት ነው። በየጊዜ ቆይታው ይሄንን ይመስላል ማለት ነው። ስለዚህ ተፋፍገንና ተቀራርበን በምንሄድባቸው የተለያዩ ቦታዎች ላይ ማስክ ብንጠቀም ወይም የአፍ መሸፈኛ አፍንጫ መሸፈኛ ብንጠቀም ጥሩ ነው። እስከ 2 ሰዓት ድረስ ሊቆይ ስለሚችል ማለት ነው። ሌላ ግን ይህ ኮሮና ቫይረስ ምልክት የሚያሳይ ሰው የነካቸውን እቃዎች በሙሉ አለመንካት አንዱ መፍትሄ ነው። ከነካም በኋላ ደግሞ መታጠብ ነው ማለት ነው። በማንኛውም ጊዜ ደግሞ እጃችንን ወደ አፍንጫችን፣ አፋችን፣ አይናችን እና ጆሮአችን አለመላክ ጠቀሜታ ይኖረዋል ማለት ነው። ጠቀሜታ ይኖረዋል። ምክንያቱም እነዚህን እስካልነካን ድረስ በየት ይዘናል? በየትም አይይዘንም ማለት ነው። እጃችን ወይም ደግሞ ኮሮና ቫይረሱ አፍንጫችን ላይ ካልደረሰ ከየትም መጥቶ ሊይዘን አይችልም። እጃችን ላይ ስላረፈ ብቻ አይይዘንም። እግራችን ላይ ስላረፈ ብቻ አይይዘንም። ሌላው ሰውነታችን ላይ ስላረፈ ብቻ፣ ግንባራችን ላይ ስላረፈ ብቻ አይይዘንም። አይናችን ውስጥ ያለው ለስላሳ ክፍል ወይም አፍንጫችን ውስጥ ያለው ለስላሳ ክፍል ወይም አፋችን ውስጥ ያለው ለስላሳ ክፍል ወይም ደግሞ ጆሮአችን ውስጠኛው ክፍል ላይ ያለውን ለስላሳ ክፍል ማግኘት መቻል አለበት ቫይረሱ ለመራባት ማለት ነው። የትም ቦታ ቆይቶ በእጅ ለእጅ ንክኪ ሊሆን ይችላል። እሱ በሽተኛ የነካቸውን ቫይረሱ ያለባቸውን ቁስ አካላት እንደ ቤት ቁልፍ፣ አንሶላ የመሳሰሉ ነገሮችን ነክተንም ሊሆን ይችላል። በተለያየ ምክንያት ወደ አፍንጫችንና አሁን ወዳልኳቸው አካል ክፍሎች ከደረሰ ብቻ ነው የሚይዘን። ስለዚህ እጃችን ብዙ ጊዜ ወደ አፍንጫችን፣ ወደ አይናችን እና ወደ አፋችን፣ ወደ ጆሯችን አናድርስ የሚለው ወርቃማ የሆነ መከላከያ ዘዴ ነው። መንካት ስንፈልግ አፍንጫችንን እጃችንን በትክክል በሳሙና መታጠብ ነው። አልኮል ስንጠቀም ብዙ ጊዜ አልኮል እየተጠቀሙ አያለሁ። አልኮል መጠቀም ጥሩ ነው፣ ግን አልኮል ስንቀባ በደንብ ነው በደንብ ነው። አሁን ዝም ብሎ መሀል እጃችን ብቻ ነካ ለማድረግ ከሆነ ምንም ዋጋ የለውም ማለት ነው። ከጎን ይቀራል። ቫይረሱ እኮ በጣም ትንሽ ነገር ነው። ስለዚህ ዋናው መፍትሄ የሚሆነው በሳሙና እጃችንን መታጠብ ነው ማለት ነው። አልኮል መጠቀም እንችላለን። እንደኔ እንደኔ ሁለቱን መጠቀም ይቻላል። እጃችንን ታጥበን አልኮል ብንጠቀም እርግጠኛ መሆን እንችላለን ማለት ነው። እጃችንን በሳሙና በደንብ ከታጠብን በቂ ነው። አልኮል ብቻ ግን የምትጠቀሙ ሰዎች ትንሽ ነካ አድርጋችሁ ነው የምትሄዱት። እሱ ብዙ ዋስትና ዋጋ ሊያስከፍለን ይችላል ማለት ነው። በደንብ ማሸት ይጠይቃል በአልኮል ሳኒታይዘር በምንለው ማለት ነው። ህመምተኛ ሰው ካለ ማሳከም ይኖርብናል ማለት ነው። ማሳከም ይኖርብናል፣ መጠቆምም ይኖርብናል ማለት ነው። ሌላው እንግዲህ ስለ ክትባትና መድኃኒቱ ስናነሳ ሙከራዎች በከፍተኛ ደረጃ ተጧጡፈው ቀጥለዋል። ለምሳሌ አሜሪካ በ14 ሰዓታት ውስጥ ይሄ አሁን እዚህ ጋር ከ2 እስከ 14 ቀናት መመርመሪያ ቀናት ናቸው ብያለሁ አይደለ? ግን በ14 ሰዓታት ውስጥ ቶሎ ሰውየው እንደተያዘ ሊመረምር የሚችሉ መሳሪያዎችን ለመስራት ሙከራ እያደረገች ነው። በሙከራ ላይ ነው ያለው። ክትባትም እንደዚሁ ለመስራት ሙከራ ላይ ያለ ነገር ነው ማለት ነው። ጃፓን ውስጥ የተገኘ መድኃኒት አለ፣ ወደ 90% አካባቢ ውጤታማ ነው እየተባለ ነው። ግን ሙከራ ላይ ያለ ነው ማለት ነው። ቫይረሱን በመድኃኒት ለመስራት እና ክትባት ለመስራት በጣም አስቸጋሪ ያደረገውን ነገር ስናይ ከሰው ተለይቶ መራባት አይችልም። ቫይረሱ የሚኖረው በሰው ወይም በሌሊት ወፍ ወይም ደግሞ በጥርኟ ወይም ደግሞ በሌሎች አዋፍት ውስጥ ነው እንጂ ዝም ብሎ አይኖርም። አሁን ለምሳሌ HIV ከሰው ደም ውስጥ አውጥተህ ማራባት ትችላለህ ላቦራቶሪ ውስጥ እና መድኃኒት እየጨመርክ ክትባት የምትለውን ነገር እየጨመርክ ሁሉ መመራመር ብዙ ነገር መስራት ትችላለህ ማለት ነው። ይሄኛው ግን በቁስ አካላት ላይ የሚቆየው ለእነዚህ ቀናት ነው። እንዲያውም አይራባም እነዚህ ላይ ማለት ነው። ውጭ ላይ ሆኖ አይራባም። ስለማይራባ ለጥናት ለማድረግ አስቸጋሪ አድርጎታል ማለት ነው። የአውስትራሊያዋ ሳይንቲስት ግን አሁን በቅርብ ጊዜ ለመለየት እንደቻለች ሰምተናል ማለት ነው። ስለዚህ እንደዚህ አይነት ፍንጭ ሰጪ ነገሮች አሉ ማለት ነው። ክትባቱ ቢኖርም ለማዳረስ ብዙ ወጪ ሊጠይቅ ይችላል ወይም ጊዜ ሊፈጅ ይችላል ማለት ነው። ዋና ነገር መጠንቀቁ የተሻለ ነው ማለት ነው። መጸለይና መጠንቀቅ በጣም አዋጭ ነገር ነው የሚሆነው ማለት ነው። ይህንን መልእክት ለማስተላለፍ ነው። Subscribe፣ share፣ like በማድረግ ቻናሉን ለሌሎች ጓደኞቻችሁ እንድታካፍሉ አሳስባለሁ። መልካም ጊዜ።